የተከበራችሁ ተመልካቾቻችን፣ አሁን የደረሰን ሰበር ዜና አለን። በግልገል ጊቤ 1ና 2 መካከል ሰኮሩ አካባቢ ባለ 400 እና 230 ኪሎ ቮልት ከፍተኛ ኤሌክትሪክ ማስተላለፊያ ጣቢያ ላይ በአንድ ትራንስፈርመር ላይ በደረሰ የእሳት ቃጠሎ ጉዳት ደረሰ። ቃጠሎ ከጠዋቱ 1 ሰዓት ከ45 ላይ የተከሰተ ሲሆን እሳቱን ለማጥፋትም የጣቢያው ሰራተኞችና የአካባቢው ማህበረሰብ አባላት ከፍተኛ ጥረት እያደረጉ ይገኛሉ። ከጅማ ከተማም የእሳትና የድንገተኛ አደጋ ብርጌድ ወደ ስፍራው ተንቀሳቅሷል። በአደጋው ምክንያት ሆሳዕና፣ ጅማ፣ አጋሮ፣ ቦንጋና ሚዛን ቴፒ የኤሌክትሪክ ኃይል ተቋርጦባቸዋል። የኢትዮጵያ የኤሌክትሪክ ኃይል ትራንስፈርመሩን በሌላ በመተካት ኤሌክትሪክ የተቋረጠባቸውን አካባቢዎች መልሰው ኃይል እንዲያገኙም ይሰራል ያሉት የኢትዮጵያ ኤሌክትሪክ ኃይል የውጭ ግንኙነት ዲሬክተሩ አቶ ምስክር ነጋሽ ናቸው። ህብረተሰቡም ችግሩን በፍጥነት እስኪፈታ ድረስ በትዕግስት እንዲጠባበቅ ጥሪያቸውን አስተላልፈዋል።
ሰይድ አለሙ እዚህ ስቱዲዮ ነው። ሰይድ፣ እንደምን አረፈድክ?
እንደምን አረፈድክ ጌታቸው።
ይመስገናለን። እንቀጥል።
ጊቤ አንድ ኃይል ማመንጫ ጣቢያ የሚነሳ የንዑስ የኃይል ማከፋፈያ ጣቢያ ነበረ። ዛሬ ረፋድ ላይ የእሳት አደጋ ደርሶበት ነበረ። ፌስቡክ ላይ ሲዘዋወር አግኝተን ወደ ቦታው አካባቢው ስልክ በመደወል ለማረጋገጥ ችለናል። አሁን በቁጥጥር ስር ውሏል። ነገሩ በቁጥጥር ስር ባይውል በጣም አስቸጋሪ ሁኔታ ውስጥ ነበር። የኃይል መቆራረጥ ወደ ይከሰት ነበረ። በተለይም ከግልገል ጊቤ አንድ ወጥቶ ሰኮሮ አካባቢ የተባለች ከተማ አለች። እዛ አካባቢ ያለ የተመሰረተ ንዑስ የኃይል ማከፋፈያ ጣቢያ ነው። ወዲያው በርብርብ በቁጥጥር ስር መዋሉን ምንጮቻችን አረጋግጠውልናል።
ምክንያቱ ታውቋል?
ምክንያቱ አልታወቀም። ያው እዛው አካባቢ ላይ ዝም ብሎ እሳቱ ከተነሳ በኋላ የማጥፋቱ ሂደት ነው። በተከታይ የቃጠሎውን መነሻ ምን እንደሆነ ያው የሚታይ ይሆናል ማለት ነው። ሌላኛው ወደ ትናንት ጉዳዮቻችን ነው የምናልፈው። እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ በመስቀል አደባባይ አደጋ ለደረሰባቸው ወገኖች የደም ልገሳ ማድረጋቸውን ተከትሎ የተሰራጨች ፎቶ አለች። ብዙዎች የተቀባበሏት ነው። ከመሪነት አልፎ ያቺ ፎቶ ወደ ደም ሰጭነት መሸጋገራቸው ትልቅ የሰብአዊነት መገለጫ እንደሆነች ብዙዎች የተጋሯት ያለች ነገር ነው። ከዚህ በፊት ቅዱስ ጊዮርጊስ ክብረ ወሰን በሚያስብል ደረጃ በቡድን ሆነው ደም ለግሰው ነበረ ተጎጂ ወገኖች። ይሄ ለኢትዮጵያውያን አለኝታነት፣ የዲሞክራሲን አለኝታ ለመሆን ለወጡ ወገኖች ከነሱ ጎን ለመቆም አንዱ ማሳያ ነው፣ መገለጫ ነው በሚል ፌስቡክ ላይ በተለያየ መልኩ የሚጽፉ ወገኖች ይህንን እያንጸባረቁበት ይገኛሉ እና መልካም በጎ አርአያነት ያለው ተግባር ነው የሚል ነገር ነው የተነሳው።
አዎ፣ እንደውም ይሄ ጉዳይ እንግዲህ በተለይ በአንድ መሪ ደረጃ ደም መስጠት መከናወኑ አንደኛ ነገር ለሌላው ሰው የቤት ስራ የሚሰጥ ጉዳይ ነው፣ ትምህርት የሚሰጥ ጉዳይ ነው። ከዛም ባለፈ አንድነትና ፍቅርን ከሚሰብክ መሪ የሚጠበቅ ተግባራዊ ምላሽ እንደሆነም ነው።
እንግዲህ እኛ ፍቅር ልንሰብክ ወጥተን ያ ድርጊት ተከሰተ። አሁን ደግሞ በመስጠት ፍቅራችንን እንገልጻለን ያሉት ጠቅላይ ሚኒስትሩ፣ ዞሮ ዞሮ ግን ለተጎጂ ወገኖች ከነሱ ጎን እንቆማለን፣ ይሄ የሚያቆመን ነገር አይደለም ብለዋል። ይህን ከዚህ ጋር በተያያዘ ምናልባት አዲስ አበባ ከተማ አስተዳደርም ኮሚቴ አዋቅሬ ወደ ስራ ገብቻለሁ ተጎጂዎችን ለመርዳት የሚለው ነገር ደግሞ የኢትዮጵያን ፕሬስ ኤጀንሲ ይዞት ወጥቷል። በዋናነት 10 ሚሊዮን ብር በጊዜያዊነት መመደቡና ህብረተሰቡን ለማሳተፍ የሚያስችል እንደዚሁም ማዕቀፍ እንደሚዘረጋም የባንክ አካውንት እንደሚከፈትም ይፋ አድርጓል የከተማ አስተዳደሩ። ከዚሁ ጋር በተያያዘ ምናልባት የአደጋውን አድርሰዋል ተብለው በቁጥጥር ስር የዋሉ ሰዎችን ምርመራ ለማካሄድ የአሜሪካ ማዕከላዊ ምርመራ ቢሮ FBI አባላት ወደ ኢትዮጵያ የመርማሪ ቡድኑን መቀላቀላቸው ይታወሳል። የመቀላቀሉ ዜና መሰረት አድርጎ ሁለት የተለያዩ አስተሳሰቦች እየተንጸባረቁ ነው። መጀመሪያው ወገን የድርጊቱን ፈጻሚ ማንነት ቶሎ በአስቸኳይ ለማወቅ በሚደረገው ጥረት አዎንታዊ አስተዋጽኦ ያበረክታል፣ ጥሩ መልካም ጅምር ነው የሚል ነገር አለ በፌስቡክ ተከታዮች ዘንድ። በሌላ በኩል ደግሞ ይሄ የአገሪቱን ሉዓላዊነት የሚጥስ ስለሆነ እንደው የሚደገፍ አይደለም የሚል የተጻራሪ ሀሳብ ተንጸባርቋል። ዞሮ ዞሮ ግን አሁን ካለው ኢትዮጵያ ካለችበት አጣብቂኝ ለመውጣት ጠቅላይ ሚኒስትር አብይም ከዚህ በፊት ሰብአዊ ሰቆቃ በየእስር ቤቱ አንፈጽምም ካሁን በኋላ ሊያበቃ ይገባል ማለታቸውን ተከትሎ በዘመናዊ የማሽኖች በመታገዝ የወንጀል ምርመራውን ከሰብአዊ ጥሰት የጸዳ ለማድረግ እንደ አንድ አማራጭ የሚቀርብ ሆኖ አግኝተነዋል በሚል ብዙዎች ሀሳቡን እየተጋሩት ይገኛሉ።
ሌላኛው ወደ ቀጣዩ መረጃ ስናልፍ የኢትዮ ኤርትራ ጉዳይ ነው። ዛሬ ይገባሉ ተብሎ ይጠበቃል። ተደራዳሪ ልኡካኑ በተለይም የኢሳያስ አፈወርቂ፣ ፕሬዚዳንት ኢሳያስ አፈወርቂ የእሳቸው ከፍተኛ አማካሪ የማነ ገብረአብ፣ እንደዚሁም ውጭ ጉዳይ ሚኒስትሩ ኡስማን ሳልህና አርያ ደስታ በአፍሪካ ህብረት የኤርትራ ልዩ ቋሚ መልእክተኛ በእሳቸው የሚመራ ልኡክ አዲስ አበባ ይገባል ተብሎ ይጠበቃል። ያው በቦሌ መንገድም ጭምር የእንኳን ደህና መጣችሁ የሚመስሉ የባነሮች ተለጥፈዋል። እሱንም በፌስቡክ ገጾች እየተቀባበሉት ነው ያሉት የፌስቡክ ተከታዮች። ይሄ እንግዲህ ዛሬ የምንጠብቀውም ጉዳይ ጭምር ነው። ያው ይሄ እንግዲህ ከዚህ በፊትም አደጋውን መክተሉን መድረሱን ተከትሎ ኤርትራ ማውገዟም ይታወሳል። ሁለቱ ሀገራት ወደ ሰላም ለመምጣት የሚያደርጉትን ጥረት ጽኑ ፍላጎት መሆኑን ማሳያ ነው ብለዋል ብዙዎች በዚህ ጉዳይ ላይ። ሶስተኛ ጉዳያችን ወደ ደቡብ ሱዳን ነው የሚወስደን። ባለፈው ሳምንት በጠቅላይ ሚኒስትር አብይ ፊት ለፊት አገናኝነት ሪክ ማቻርና ተቀናቃኛቸው ሳልቫኪር ተገናኝተው ነበር አዲስ አበባ ላይ። በወቅቱ ተጨባጭ ውጤት ላይ ባይደረስም ግን ያ ውይይት ቀጥሎ ሱዳን ላይ እንዲካሄድ ስምምነት ተደርሶ ነበር። በትናንትናው ዕለት ሁለቱ ወገኖች ሱዳን ላይ ተገናኝተው ተመካክረዋል። በአገሪቱ የስልጣን ክፍፍልና በየጸጥታ መዋቅሩ ምን መምሰል እንዳለበት መወያየታቸውን ፕሬዚዳንት ሳልቫኪር ለአፍሪካን ኒውስ ተናግረዋል። እና የተደረሰበት ውጤት አሁንም ምንም ምን ላይ እንደደረሰ ባይታወቅም ነገር ግን ይሄ የሁለቱ ወገኖች ውይይት በቁም እስር ላይ የነበሩትን ሪክ ማቻርን ነፃ አውጥቶ የመደራደር አቅማቸው እንደጨመረላቸውና የደቡብ ሱዳን የሰላም ሂደት ለመመለስ አንድ አካል ተደርጎ ነው ጥረቱ እየታየ ያለው። ሌላኛው ጉዳያችን ወደ ተመሳሳይ ከኢትዮጵያ ጋር የሚያመሳስለው ወደ ዚምባብዌ ይወስድናል። የዚምባብዌ ፕሬዝዳንት ምርጫ ቅስቀሳ በማድረግ ላይ ያሉ የግድያ ሙከራ መደረጉን ተከትሎ እለቱ ከኢትዮጵያን በተፈጸመው ድርጊት ጋር ቅዳሜ ቀን ነበረ። ሁለት ሰዎች ሞተዋል። ዚምባብዌም ኢትዮጵያም ውስጥ ሁለት ሰዎች ነው የሞቱት። እንደዚሁም በሰላማዊ ሕዝብ ላይ ጭምር ነው እንትን ያደረገው። ያ የጉዳቱ መጠን ኢትዮጵያ ላይ መባሱ ነው። ወደ 160 አካባቢ ነው ኢትዮጵያ ላይ ተጎጂዎቹ፣ እዛ ወደ 49 አካባቢ ነው። ይሄ ነገር እንግዲህ አፍሪካውያን ወደ ሰላማዊ የስልጣን ሽግግር ለማድረግ ወይም ዲሞክራሲያዊ ሽግግር ለማድረግ ምንድን ነው ያቃታቸው በሚል ትዊተር ገጾች ላይ በስፋት ሀሳባቸውን ሲያንሸራሽሩ ያሉ የፖለቲካ ሰብአዊ መብት አራማጆች ጭምር ይህንን ሲጠይቁ ይታያሉና ሁለቱ ግጥምጥሞሽ የሚመስል ነገር አለው። የኤመርሰን ምናንጋግዋ የግል ጠባቂዎቻቸውም ጭምር ናቸው የተገደሉት። እንግዲህ ይሄ በጣም የሚያሳዝን ነገር ነው በአፍሪካውያን ዘንድ ማለት ነው። የኛው በሰፊው ቢቢሲም ጭምር
የሁለቱንም ሀገራት በሁለቱም ሀገራት የተፈጠረውን ድርጊትም የተለያዩ ሀገር መንግስታትም
አውግዘውታል። የተባበሩ መንግስታት ድርጅትም ጨምሮ እንዲህ አይነት ነገሮች የሰላማዊ ስልጣን ሽግግርን ዲሞክራሲን የሚያቀጭጭ ተግባር ነው በሚል ነው።
የሚሳተፉ የህብረተሰብ ክፍሎችም ቁጥራቸው እየጨመረ ነው። የዘንድሮ ሀገር አቀፍ የክረምት በጎ ፈቃድ አገልግሎት ከፍተኛ የፌዴራልና የክልል የስራ ኃላፊዎች በተገኙበት በአዳማ በይፋ ተጀምሯል። መርሃ ግብሩ ደም በመለገስ የተጀመረ ሲሆን በዘንድሮ ክረምት ወቅትም ከመቼውም ጊዜ በተሻለ መልኩ በአንድነት መንፈስ ህብረተሰቡን ይበልጥ ተሳታፊ በማድረግ ለህብረተሰቡ ብሎም ለሀገር የሚጠቅም ስራ ይሰራል ተብሏል።
ለህብረተሰቡን የሚጠቅም፣ ለነገ ትውልድ የሚጠቅም እና አሁን ላለውን ትውልድ የሚጠቅም የልማት ስራዎች ላይ መሰማራት፣ ህብረተሰብ ማንቃት ላይ መሰማራት፣ በአካባቢያችን ያሉ ችግሮች መፍታት ላይ መሰማራት እና በዚህ ረገድ ትልቅ ለውጥ የሚመጣበትም የበጀት ዓመት ነው። ስለዚህ ካለፉት ዓመታት በተሻለ መነቃቃትና ኢትዮጵያዊነት ስሜት፣ የመደመር ስሜት፣ የጠቅላይ ሚኒስትራችን መልእክት መደመርን ነው፣ ፍቅርን ነው፣ አንድነትን ነው፣ ይቅርባይነትን ነው፣ መተቃቀፍን ነው። ስለዚህ እነዚህን አስተሳሰቦች ወጣቶች የሚጋሯቸው፣ ወጣቶች የሚታገሉባቸው ዓላማዎች ስለሆኑ እነዚህን ይዘው የበለጠ በስኬት የሚሰሩበት ሁኔታ ይኖራል የሚል እምነት ነው ያለን።
በመርሃ ግብሩ ማስጀመሪያ ስነ ስርዓት 500 የሚጠጉ የህብረተሰብ ክፍሎችም ደም ለግሰዋል። በአዲስ አበባ ከተማ የክረምት በጎ ፈቃድ አገልግሎት ከሀገር አቀፉ ቀደም ብሎ የተጀመረ ሲሆን በቅርቡ 1000 የሚጠጉ ወጣቶችም ደም ለግሰዋል።
ያው ደም ልገሳውም ላይ በደስተኝነት በፍቃደኝነት ነው የምለግስ ያለሁት። ግዴታ ወገን ለወገን መድረስ ስላለበት ያ ፍቃደኝነት ነው። ሁሉም ደህና ነው ማለት አይቻልም። ከእግረኛውም ከሹፌሩም አስቸጋሪ የሆነ ባህሪ፣ ወጣ ያለ ባህሪ ያላቸው አሉ። ያንን ሁላ ምንድነው በትዕግስት ትዕግስት አድርገን ነው እየሰራን ያለ ነው።
የሁለቱም ስራ ደስ ይላል። ያም በጎ ፈቃደኛ ነው፣ ይህም በጎ ፈቃደኛ ነው። ይህን ተጨማሪ በጎ ፈቃደኝነት ደግሞ በዚህ መግለጻችን በጣም ደስ ይላል። ደስ ብሎን ነው ዛሬ እየለገስን ያለ ነው።
ሁሉም ወጣት በበጎ ፈቃድ ላይ ተሰማርቶ መልካም ነገር ለራስ ስለሆነ መልካም ነገር ቢሰራ ጥሩ ብዬ እመክራለሁ።
በተያዘው ክረምት ወቅት በሀገር አቀፍ ደረጃ 14 ሚሊዮን የሚጠጉ ዜጎች በ14 የስራ መስኮች የበጎ ፈቃድ አገልግሎት ይሰጣሉ ተብሎም ይጠበቃል።
በኢትዮጵያም በአሁኑ ወቅት የኢንተርኔት ተጠቃሚዎች ቁጥር 16 ሚሊዮን በላይ ደርሷል። በመሆኑም ከዜጎችና